السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት በ80 ቆርቆሮ አራት class ቤት ማለት ነው። ልክ እንደዚህ ለመስራት ስንት ብር ይፈጃል የሚለውን ኢንሻአላህ የማሳውቃችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like ማድረጋችሁን አትዘንጉ። ቀጥታ ወደ ቪዲዮ እናልፋለን። እንደምትመለከቱት እንግዲህ የ L service በ80 ቆርቆሮ አራት class እና እንደዚሁም አንድ ሻወር ያላት ቤት ናት ማለት ነው። ስለዚህ እንደዚህ አድርጎ ለመስራት ስንት ብር ነው የሚፈጀው የሚለውን ኢንሻአላህ እንጨቱ የተገዛበትንም እንደዚሁም ያሉትን ነገሮች የቆርቆሮውንም የማሳውቃችሁ ይሆናል ማለት ነው። እንግዲህ እንደዚህ አድርጎ ይህን ቤት ለመስራት መሪ የሚባለውን እንጨት 80 መሪ ያስፈልጋል። 80ውን በ480 ብር ስታበዙ 38,400 ብር ይመጣል ማለት ነው። ቀጣይ ደግሞ ቋሚ ነው። ቋሚ 150 ቋሚ ያስፈልገዋል። 150 ቋሚ አንዱ ቋሚ በ250 ብር ስታበዙት 37,500 ብር ይመጣል ማለት ነው። ሲቀጥል የግቢ ማገር ነው። የግቢ ማገር 100 ያስፈልገዋል ተብሏል። 100ን እንግዲህ በ130 ብር ስታበዙት 13,000 ብር ይመጣል። ማዋቀሪያ የሚባለው እንጨት ደግሞ 150 ማዋቀሪያ በ160 ብር 24,000 ብር ይመጣል ማለት ነው። በመቀጠል የቆርቆሮ ማገር ነው። 150 የቆርቆሮ ማገር ይፈጃል ተብሏል። ስለዚህ አንዱ የቆርቆሮ ማገር ዋጋ 260 ብር ነው። ስለዚህ 150 ሲባዛ በ260 39 ሺህ ብር ይሆናል ማለት ነው። ማዋቀሪያ 20 ማዋቀሪያ ያስፈልገዋል። አንዱ ማዋቀሪያ በ160 ብር ነው። ስለዚህ 20 ሲባዛ በ160 3200 ብር ይመጣል ማለት ነው። ቀጣዩ ፍልጥ ወይም ደግሞ ጠርብ ነው ማለት ነው። ጠርብ እንግዲህ ልክ ባለፈው ቪዲዮ እንደሰራሁት 7 በ8 ወይም ደግሞ 73 ዚንጎ ለሚፈጀው ቤት 600 ጠርብ ያስፈልገዋል ተብሏል። ልክ ይህንም እንደዛው 600 ጠርብ ያስፈልገዋል ነው ያሉት። 600ን ጠርብ እንግዲህ አንድ ጠርብ በ80 ብር ነው። 600 ሲባዛ በ80 ብር 48 ሺህ ብር ይሆናል ማለት ነው። በመቀጠል የጎዶ ማስቆፈሪያ ነው። ለጎዶ ማስቆፈሪያ እንግዲህ 7500 ብር ያስፈልገዋል። ያንኛው 8000 ብር ነው። 7 በ8 ወይም ደግሞ 73 ቆርቆሮ የሚባለው ይሄ ደግሞ 500 ብር ይቀንሳል። በ7500 ብር ነው ማለት ነው። በመቀጠል እንግዲህ ደግሞ ቆርቆሮ ነው ወይም ዚንጎ 80 ዚንጎ ነው የሚያስፈልገው። እንግዲህ አንድ ዚንጎ በአንደኛ የሚባለው መዶሻ የሚባለው ዚንጎ አንድ ዚንጎ በ800 ብር ነው። 80 ሲባዛ በ800 64 ሺህ ብር ይመጣል ማለት ነው። በመቀጠል ከፈፍ ነው። ከፈፍ እንደምታዩት ከላይ የተመታው ጣውላው ማለት ነው፣ ቀይ ቀለም የተቀባው አውስትራሊያ የሚባል ከፈፍ ነው። እሱ እንግዲህ 14 ከፈፍ ነው የሚያስፈልገው። ያንኛው 7 በ8 ወይም ደግሞ 73 ቆርቆሮ የሚባለው 12 ነው የሚያስፈልገው። ይሄ ደግሞ 14 ከፈፍ ያስፈልገዋል ማለት ነው። ስለዚህ 14 ሲባዛ 1800 25,200 ብር ይሆናል ማለት ነው። አሁን የምናልፈው ደግሞ ወደ ሚስማር ነው። ሚስማር እንግዲህ ወደ 14 ባኮ የግድግዳ ሚስማር ያስፈልገዋል ማለት ነው። አንድ ካርቶን በ950 ብር ነው። ስለዚህ 14 ካርቶን በ950 ብር 13,300 ብር ይሆናል ማለት ነው። የቆርቆሮ ሚስማር 3 ካርቶን ያስፈልገዋል ማለት ነው። አንድ ካርቶን በ1000 ብር ነው። ስለዚህ ሶስቱ ካርቶን 3000 ብር ይሆናል ማለት ነው። ማሰሪያ ሽቦ እንደዚሁ ያስፈልገዋል። ማሰሪያ ሽቦ 1 ኪሎ ያስፈልጋል ማለት ነው። ስለዚህ 1 ኪሎ ዋጋ 300 ብር ነው ማለት ነው። ቀለም እንግዲህ ደግሞ የከፈፍ ቀለም እንደምታዩት ከፈፉ ነጭ ስለሆነ ቀለም መቀባት ስላለበት እንዳይሰነጠቅም ይጠብቀዋል። ሁለተኛ ውበትም ስላለው ስለዚህ 3 ሌትር ቀለም ያስፈልገዋል። የአንዷ ሌትር ቀለም ዋጋ 400 ብር ናት። 3 ሲባዛ በ400 1200 ብር ይሆናል ማለት ነው። እንግዲህ ወደ መጨረሻው እየተቃረብን ነው። የአናጺ ነው። አናጺ ቤቱን የሚሰራው አናጺ ማለት ነው። የእጁ ዋጋ 55,000 ብር ነው። ይሄኛውን በ60,000 ድረስ ነው የሚሰሩት። ይሄኛውን ደግሞ በ55,000 አካባቢ ነው የሚሰሩት እና የተሰራው ማለት ነው። ይህን ካልኳችሁ እንግዲህ ባለፈው አንድ comment አንብቤ የነበረ ሰራሁት ቪዲዮ ላይ ማስጋዣ የመኪና የለውም እንዴ፣ ዝም ብሎ ነው እንደሚሄደው ብሎ ነበር ማለት ነው። የመኪና እንግዲህ ባለፈውም ያልሰራሁላችሁ መኪና እንደ ቦታው ርቀትና ቅርበት ስለሚወስነው ማለት ነው። ቅርብ ከሆነ የመኪናው ዋጋ ይቀንሳል። ርቀት ካለው ደግሞ የመኪናው ዋጋ ይጨምራል ማለት ነው። ስለዚህ የመኪና ዋጋ እንዲሁ እስከ 6,000 7,000 ጨመር ታደርጉበታላችሁ ማለት ነው። መካከለኛ ብላችሁ 6,000 7,000 የመኪና ልትከፍሉ ትችላላችሁ። ቅርብ ከሆነ ደግሞ ሀታ በሰራተኛ የሚወሰድም ስላለ ማለት ነው። ቅርብ ከሆነ በሰራተኛ ይወሰዳል። እዛው እንጨት ተራ አካባቢ ከሆነ፣ ራቅ ያለ ከሆነ ደግሞ በመኪና ተጭኖ ይሄዳል ማለት ነው። ለዛ ነው የመኪናውን ዋጋ ያልጨመርኩላችሁ ማለት ነው። እንግዲህ ከጎዶ ቁፋሮ ጀምሮ እስከ አናጺ ድረስ ያለውን የእንጨት ዋጋ ዝርዝራቸውን፣ የከፈፉን፣ የሚስማሩን እነዚህን እንግዲህ ዝርዝራቸውን አሳውቂያችኋለሁኝ። የመኪናውን ሳልጨምር ነው እኔ ሂሳቡን የሰራሁት። የመኪናው እንዳልኳችሁ የትራንስፖርቱ ርቀቱና ቅርበቱ ሊወስነው ስለሚችል ማለት ነው። ስለዚህ የእነዚህ ተደማምሮ ያው አንዳንድ ነገሮች ይኖራሉ፣ ትንንሽ ጥቃቅን ነገሮች፣ ለምሳሌ ቀለሙ የተቀባበት ብሩሽ አለ። እንደዛ እንደዛ አይነቶቹን ነገር ሳላስገባ ማለት ነው። ቀለሙ ብሩሽ 50 ብር 60 ብር አካባቢ ናት። ያን ያን ጥቃቅኑን ተወት አድርጌ ጎላ ጎላ ያለውን ነው ማለት ነው። ስለዚህ የዚህ አይነት ቤት ለመስራት 30 ማነው 372,600 ብር ያስፈልጋል ማለት ነው። ጠቅላላ ድምሩ እስካሁን ለዚች ቤት የሚወጣው ይችን አይነት ቤት ለመስራት 372,600 ብር ያስፈልጋል ማለት ነው። እናንተ ደግሞ ጨመር አድርጋችሁ እስከ 400,000 ብር ድረስ እንደሚያስፈልገው ገመት አድርጉት። የመኪና አለ፣ አንዳንድ አንዳንድ ነገሮች ስላለ ማለት ነው። እንግዲህ ያስኩላችሁ ቪዲዮ ኢንሻአላህ ይሄን ነው። በሌላ ደግሞ ኢንሻአላህ የምንገናኝ ይሆናል። አሰላሙ አለይኩም ወረህመቱላሂ።